أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
አላህ ነው። የመሬት የአላህ ነው። የአርሽም አዎ የአላህ ነው። ኩርስይም የአላህ ነው። የሁሉም ነገር ስልጣን በእጁ ነው ያለው ማለት ነው። በዚህ ማመን ነው። ወአነሁ እሱም አላህ አልኻሊቁ ፈጣሪ ነው። ወህደሁ ብቻውን ማንም ሳያግዘው። አንተ የሆነ ነገር ስትሰራ ታግዘህ ነው፣ በቃ ለፍተህ ነው፣ ስንት አግዞ ነው አይደል? አላህ ብቸኛ ፈጣሪ ነው። ብቸኛ አስቡት ምን ያክል ትልቅ ጌታ እንደሆነ፣ ብቸኛ ፈጣሪ። ያውም እኮ የፈጠረው እኮ ይህችን የምታያት ምናምን እኮ አይደለም። እሱም ተው አይወራም። ሰማይን ብቻ አንዱ ሰማይን ብቻ ብታይ ውፍረቱ ብቻውን ውፍረቷ እንዴት ነው? ሴንቲሜትር ነው የምትለካው። ያ ግን 500 ዓመት ያስኬዳል ውፍረቱ ብቻ። በእግር ብትጓዝ ወደ እንደዚህ ብትጓዝ ማለት ነው 500 ዓመት ያስኬዳል ውፍረቱ ብቻ፣ ስፋቱ አይወራም። ሰባት ነው። እንደዛም ሆኖ ሰባት ነው። 500 ዓመት ውፍረት የሚያስኬድ የሆነ ፍጡር አለስ፣ እሱም ሰባት ነው። በየመካከሉ ደግሞ 500 ዓመት የሚያስኬድ gap አለው ወይም ደግሞ ስፋት አለው በመካከላቸው። ከዚያስ እሱ አንድ ላይ ተጨምቆ ምድርም አለቻ፣ ምድር ሰባት ነው። ምድርም አንድ ላይ ተጨምቆ ሌላ ደግሞ ኩርስይ የሚባል ፍጡር አለው። ኩርስይ ላይ ቢቀመጡ ልክ እችን ቀለበት አውልቄ ሜዳ ላይ ውርውር አደርጋታለሁ። ልክ እንደዛ ነው የምታክለው። ሰማይ እኮ ነው ያን የሚያክል ሰማይ ሰባቱ ተደራርቦ ምድርንም ጨምሮ ኩርስይ ላይ ቢቀመጥ ኩርስይ የሚባል ፍጡር አለው ጌታችን፣ እኛ የማናውቀው ያላየነው። እዛ ላይ ቢቀመጥ ልክ እንደ ቀለበት የሆነ ሜዳ ላይ ውርውር እንደምታረጋት ነች። በቃ ትንሽ ነው ማለት ነው። ምን ያክል ቢገዝፍ ነው። ኩርስይን ጨምረው አሁንም ከሰማይና ከምድር ጋር ጨምረውና ኩርስይ ተጨምሮ ሰማይ ተጨምሮ ምድር ተጨምሮ ደግሞ በአንድ ሆኖ በጣም በሚገርም ሁኔታ አርሽ ላይ ደግሞ ሲጣል ልክ አንደኛችን ጎመን ዘር ፍሬ አለቻ እጁ ላይ እንደሚያደርጋት ነች። አርሽ ምንም እቺ እንዴ ነው የሚለው አርሽ ጎመን ዘር አሁን እኛ ስናደርግ ይከብደናል እንዴ? ለአርሽ እንደዛ ነው። ይህን ሁሉ ያስገኘ ያልተጠቀሰልንም ከዚህ ውጭ ያለውን ያስገኘው ጌታችን ብቻውን ነው። ታዲያ ለዚህ ጌታችን ዒባዳ ለሱ ብቻ አይገባውም እንዴ? ብናጎበድድለት አይገባም እንዴ? በጣም ይገባል። እና ወአነሁ الخالق وحده በብቸኛ ፈጣሪ የሆነው እሱ ነው። المدبر لكون كله للكون كله المدبر አስተናባሪውም እሱ ነው። አስተናባሪ ከፈጠረ በኋላ ዝም አላለም። እንዴት መሆን አለበት? ለምሳሌ አንድ መሪ ሀገሩ ላይ ስልጣኑን ከያዘ በኋላ እንዴት መሆን ያለበት ብሎ ስርዓት ያስይዛል አይደል? አላህ Subhanahu Wa Ta'ala ደግሞ ይህን ሁሉ ፍጥረት ስርዓት የሚያስይዘው እሱ ነው። አንተ እዚህ ቁጭ ያልከው በሱ ነው። ስንት ቢሊየን ህዝብ አለ በዓለም በዚህ ምድር ላይ ብቻ የሚኖሩ፣ በሰማያት ውስጥ የሚኖሩ ስንትና ስንት ቁጥራቸው የማይታወቁ መላእክቶች አሉ። ከሰው በጣም እጥፍ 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 የሆኑ ከሰው ልጆች ብዛት። ይህን ሁሉ እያንዳንዳቸው ምን እንደሚሰሩ ያውቃል። እያንዳንዳቸው እኔ እኮ እዚህ ቁጭ ብዬ እናንተ ምን እንደምትሰሩ አላውቅም አይደል? አንደኛቸው የሆነ ነገር ቢያደርግ አላውቅም። ጌታችን አላህ Subhanahu Wa Ta'ala ግን ያን ሁሉ ያውቃል። ሙደቢር ነው፣ አስተናባሪ፣ ሁሉንም ነገር የሚያከናውነው እሱ ነው ማለት ነው። ሊልከውኒ ለፍጥረታቱ ኩልህ ለሁሉ ፍጥረታት እሱ ነው የሚያከናውነው። ወአነሁ እሱም እንግዲህ እምነት እኮ ነው። አልኢማኑ ቢላህ አልናት እኮ ነች እስካሁን። በአላህ ማመን ማለት ይህን ሁሉ ማመን ያካትታል። ወአነሁ እሱም ሁወ አለዚ እሱ ነው አላህ የስተሒቁ የሚገባው አልዒባደተ አምልኮ ወሕደሁ በብቸኝነት አምልኮ የሚገባው እሱ ነው። ላ ሸሪከ ለሁ ለሱ በአምልኮ ላይም ሆነ በምንም ላይ ተጋሪ የለውም፣ በፍጹም ጓደኛ የለውም። አምልኮ ለሌላ አካል አይሰጥም። በዚህም ማመን በአላህ ከማመን ይካተታል። አልኢማን ቢላህ ከሚለው ይካተታል። ምኑ ለአላህ Subhanahu Wa Ta'ala አምልኮ ለሱ ብቻ ነው የሚገባው ብሎ ማመን። እንግዲህ አንዳንድ ሰዎች ፈጣሪ ማን ነው ስትላቸው አላህ ይሉሃል። ያስገኘህ ማን ነው? አላህ ነው ያምናል። ሁሉም ነገር ያስገኘው ማን ነው? አላህ ነው። ግን እሳ አምልኮን ለአላህ ሲሰጥ አታየው፣ ለሌላ አካል ሲሰጥ ትመለከታለህ። ለምሳሌ ልጠይቃችሁና ጠር ባለ መልኩ ዱዓ ምንድነው? አምልኮ ነው ወይስ አይደለም? ዱዓ ማድረግ አምልኮ ነው ወይስ አይደለም? አምልኮ ነው። አምልኮን ከአላህ ውጭ ላለ መስጠት ይቻላል እንዴ? በዛሬ ጊዜ ግን ሙስሊም ነኝ የሚሉ ሰዎች ቁጭ ብለው ረሱላችንን አለይሂ ሰላቱ ወሰላም ይለምናሉ አይደል እንዴ? خذ بيدي يا رسول الله አንድ ግጥም አለቻቸው። ብዙ ጊዜ የማወሳት ግጥም ነች፣ ላውሳላችሁ። ምን ይላሉ ስለ ረሱላችን አለይሂ ሰላቱ ወሰላም ሲገጥሙ፣ ሱፊያዎች ማለት ነው። ሲገጥሙ በቃ ሀድራ ሲባል ማለት ነው፣ ሀድራ ማለት ነው። يا إمام الرسل يا سندي أنت باب الله، أنت باب الله ومعتمدي وفي دنياي وآخرتي يا رسول الله خذ بيدي ما يبدلني عسرا يسرا إلاك يا تاج الحضرة ይላሉ። يا إمام الرسل يا سندي፣ አንቱ የሩሱሎች መሪ የሆናችሁት ሆይ፣ የሰው ልጆች መጠጊያ የሆናችሁት ሆይ፣ أنت باب الله ومعتمدي፣ አንቱ የአላህ በር ናችሁ፣ የሁሉም መጠጊያ ናችሁ። وفي دنياي وآخرتي፣ በዱንያዬም ስኖር በአኺራዬም ስኖር ማለት ነው ረሱላችን አለይሂ ሰላቱ ወሰላም ነው خذ بيدي እጄን ያዙኝ። ይሄ ማን እርዱኝ ማለት ነው አይደል? እጄን ያዘኝ ማለት እኮ እርዳኝ ማለት ነው። በዱንያም ስኖር በአኺራም ስኖር። አንዳንድ እነሱ ረሱልን ለምን ትለምናላችሁ ሲባሉ የሚያመጣት የሆነ ሸወድ ሊያደርጉ የሚፈልጉባት ነገር አለ። እሷ ምንድነው? እኛ እኮ የፈለግነው ነገ ሽምግልናቸውን እኮ ነው ይላሉ። ታዲያ ለምንድን ነው ራሳችሁ ወፊ ዱንያ የምትሉት? በአኺራ ነው ካላችሁ በዱንያዬም እያሉ ነው አይደል? በዱንያዬም እጄን ያዙኝ፣ በአኺራዬም እጄን ያዙኝ እርዱኝ እያሉ ረሱልን እየለመኑ ነው። ما يبدلني የሚቀይርልኝ የለም፣ عسرا ችግርን يسرا ወደ ተድላ ወደ ደስታ የሚቀይርልኝ የለም إلاك አንቱ ብትሆኑ እንጂ يا تاج الحضرة የሐድራው ታጅ የምትባለው ንጉሶች እዚህ ጋር የሚያደርጓት ነች። ምንድነው የምትባለው? ዘውድ። የሐድራው ዘውድ የሆናችሁት፣ ሐድራውን እኮ አውቁትም እሳቸው ጭራሽ፣ ግን የሐድራው ዘውድ አሳማሪ የሆናችሁት አንቱ ሆይ አንቱ ናችሁ ችግሬን ወደ ተድላ የምትቀይሩት ይላሉ። ይህ የሚባለው በሞባይሎቻችን ላይ ብዙ ጊዜ መንዙማ እያልን በምንጭነው ላይ እኮ ሌላ እኮ አይደለም። ግን አላኩል ሐል ይህን አይነት ክህደትም አለላችሁ ፈልጌ ነው። እና በዛሬ ጊዜ ለአላህ Subhanahu Wa Ta'ala አምልኮ መስጠትን የተቃወሙ ሰዎች አሉ። በድርጊታቸው ነው። ተመልከቱ። እነሱ ስትጠይቋቸው እኛ ከአላህ ውጭ አምልኮ አንሰጥም ይሉና ረሱልን መለመን ይቻላል ስትሏቸው ምን ችግር አለው ረሱል ድረሱልኝ ብትል ይሉሃል። ይሰማሉ እንዴ? አይሰሙም። እና ለምንድን ነው የምትጠራቸው? ሱስ አለብህ እንዴ ረሱላችን ወይ ድረሱልኝ ማለት ምንድን ነው? ሐቂቃ ግን ይሄ ሽንገላ ነው። ራሳቸውን እየሸነገሉ ነው። ሽርክ ነው። ሽርክ ደግሞ አንተ ከገባህበት ገባህበት ነው። እንደዚህ መስሎኝ ነው፣ እንደዚህ መስሎኝ ነው። የለም፣ የሽርክ በጣም ከባድ ነው። አላ ኩል ሐል ወአነሁ እሱ አላህ ሁወ እሱ ብቻ ነው አለዚ የስተሒቁ ለዒባዳ አምልኮ የሚገባው ወሕደሁ በብቸኝነት ላ ሸሪከ ለህ ለሱ ተጋሪ ሳይኖረው ወአነ ኩለ መዕቡድን ሁሉም እኮ መዕቡድ ተመላኪ ሲዋሁ ከሱ ውጭ ያለ ተመላኪ ረሱላችንም ይሆኑ ጅብሪልም ይሁን ከአላህ ውጭ የሚመለክ ከሆነ ፈሁወ ይህ መመለካቸው ባጢሉን ውድቅ ነው፣ ውሸት ነው። ግልጽ ነው አይደል? ውድቅ ነው የሚሆነው። ባጢል ውድቅ ነው። ምክንያቱም ረሱላችን እንዲመለኩ ይፈልጋሉ እንዴ? አይፈልጉም። አንድ ጊዜ እኮ በጣም በሚገርማቸው ሁኔታ ረሱላችን አለይሂ ሰላቱ ወሰላም ዘንድ ሰሃቦች መጡና አንተ ኧረ በረሱላችን አለይሂ ሰላቱ ወሰላም እንጠበቅ፣ ከዚህ ሙናፊቅ ከነዚህ ሙናፊቆች እያስቸገሩን ነው፣ ረሱላችን ይጠብቁን አሉ። ረሱል በህይወት አሉ። ሙናፊቃኖችን ይዘው መቅጣት ይችላሉ አይደል? ማድረግ ይችላሉ። ግን ረሱል ምን አሉ? ለአላህ እኔን ቢጤ ያደረጋችሁኝ ከአላህ ጋር ለመናችሁኝ ረሱል ያድኑን ስላሉ እኮ አሉ እኮ በህይወት። ታዲያ አሁን ረሱላችን በህይወት ሳይኖሩ ረሱላችንን ያድኑናል፣ ይደርሱልናል፣ እጄን ያዙኝ፣ ችግሬን ወደ ተድላ ትቀይሩኛላችሁ የሚሉ ሰዎች ምን ሊሉ ነው? ሐቂቃ ረሱላችን ይቀበሏቸዋል? በዛ አንጻር ስናይ ሶሒህ ሐዲስ ላይ የተዘገበ ዘገባ ነው። ስለዚህ አያስኬድም ማለት ነው። ከአላህ ውጭ ያለው የሚመለከው ማንም ሊሆን ይችላል። ወአነ ኩለ መዕቡድን ማንም ተመላኪ ሲዋሁ ከአላህ ውጭ ያለ ፈሁወ እሱ ባጢሉን ውድቅ ነው ተመላኪነቱ። ወዒባደቱሁ እሱን ማምለክም ባጢላ ተቀባይነት ጋር የሚውል አይደለም፣ ውድቅ ነው። ፈሁወ ያ አካል ተመላኪ ነኝ እኔን አምልኩኝ የሚል ከሆነ ባጢል ነው። እሱ ራሱ ሰውየው ምንድነው የወደቀ ነው። ወዒባደቱ እሱን ማምለክም ባጢላ ውድቅ ነው። ቃለ ተዓላ ከፍ ያለ ጌታ እንዲህ አለ፣ ዛሊከ ይህ እኮ የሆነው ቢአነ አላህ አላህ ሁወ አልሐቁ እሱ እውነት ስለሆነ ነው። ተመልከቱ፣ ሰማያት ምድር ሁሉም ቅድም የጠቀስነው የሆኑ የፈጠራቸው ነገሮች አሉ አይደል? ይህ ሁሉ የሆነው ذلك ይህ ሁሉ የሆነው بأن الله አላህ هو الحق እሱ እውነት ስለሆነ ነው። وأن ما يدعون የሚጣሩት እኮ من دونه ከሱ ውጭ ያለን የሚጣሩ የሆኑ ሰዎች እኮ وأن እኮ ማለት ነው ما يدعون የሚጣሩት እኮ من دونه ከሱ ውጭ የሚጣሩት የሆኑት አካሎች እኮ መጣራታቸው هو الباطل እሱ ውድቅ ነው፣ ሐቅ አይደለም፣ ውድቅ ነው፣ ብልሹ ነው፣ ውሸት ነው እንደማለት ነው። وأن الله አላህ هو እሱ ነው العلي ከፍ ያለውና الكبير ትልቅ የሆነው ጌታ እሱ ነው። ስለዚህ ማን ነው ሊመለክ የሚገባው? አላህ Subhanahu Wa Ta'ala እሱ ጌታ።